ፈቃደኛ ከሆነች እኔ አሁንም ቢሆን
ፈቃደኛ ትሆናለች፣ ችግር የለባትም። ታወራሃለች፣ ችግር የለም ነው ያለችው። እሷ ግን ታወራሃለች፣ አንተ አውራት በውስጥ በቃ እስኪ ሶስተኛ ወገን ሳትጨምሩ ሁለታችሁ ብቻ ጨርሱ።
ሰላም ቤተሰቦች፣ እንዴት ናችሁ? እኛ ደህና ነን፣ እግዚአብሔር ይመስገን። ያው ትላንትና የተለቀቀውን ቪዲዮ አይታችኋል። ገኒም ሀብትሽም አብርሽን ማግኘት እና ከአብርሽ ጋር ማውራት ይፈልጉ ነበር። ያው እኔ የሚፈጠር ነገር የለም ብዬ ነበር ያሰብኩት፣ ግን ግድ የለም እኔ አንዴ ላወራው ፈልጋለሁ አብርሽ ስላለችኝ አብርሽ ዛሬ ቀጥረነዋል። ያለንበት ቦታ ድረስ መጥቶ ከገኒ ጋር አንዳንድ ሀሳቦች ሊያወራ ፈቃደኛ በዚህ ስለሆነ በጣም ደስ ብሎኛል። አብርሽም ለአንቺ ነው እንጂ ለእኔ እምቢ ብሎኛል። ቤተሰብ ከዛ በፊት ላግኘ ብዬው እምቢ ብሎኛል። ግን ለገኒ ያለው ክብር መሰለኝ እሺ ምናምን ብሎኛል። እስኪ ሰላም በያቸው።
ሰላም ቤተሰቦች እንዴት ናችሁ? እኛ በጣም ደህና ነን፣ እግዚአብሔር ይመስገን። ቆይታ ሁሉ አሪፍ ነው። እኛ ጋር ሁሉ አሪፍ ነው፣ እግዚአብሔር ይመስገን።
አብርሽን በጣም ማግኘት ፈልገሽ ነበር፣ ከእሱ ጋር ማውራት ምናምን ፈልገሽ ነበር እና አብርሽ ያው እኔም አንቺም ደስ ብሎናል። እኔም አንዳንድ ነገር ጥፋቱን ለመናገር የሚያደርገውም ነገር ልክ ስላልሆነ ያለንበት ቦታ ድረስ እመጣለሁ ስላለን በጣም ደስ ብሎኛል። እንግዲህ እኔ ብዙም አልጫንም፣ ይበልጥ አንቺን ስለሚሰማሽ መናገርም ያለብሽ ነገር ሳትፈሪ ገብቶሻል። እንደ ታናሽ ወንድም መቆጣትም መምከርም ካለብሽ እድሉን ላንቺ ነው የምሰጠው። ገብቶሻል። እኔ ከዛ በፊት ብዙም አውርቻለሁ ከእሱ ጋር ብዙ ተነጋግሬ ያለው እና ልግባባና ሊመለስልኝ ስላልቻለ አሁን ላይ ብዙ ደክሞኛል ስላችሁ ከእሱ ጋር የማውራት ፍላጎቱ ይህን አክልም ነው። ግን ከኔ ይልቅ ደግሞ ለአንቺ ቦታም ክብርም የምትናገሪውም ነገር አስተውሎ ስለሚሰማሽ ቢያንስ ሳትፈሪ ያለብሽንም ነገር መናገር ገብቶሻል። መቆጣትም ካለብሽ መቆጣት ነው። አሁን ላይ ሁለቱም ሩታም አብርሽም እየተቆጣናቸው ካልሆነ በስተቀር ሊመለሱልን አልቻሉም። ስለዚህ አንዳንዴ ደግሞ መቅለስለስ ብቻ አያስፈልግም። አንዳንዴ በቃ መቆጣትም ካለብን ኮስተር ብለን ነገሮች ማስተካከል ከቻለን ችግር የለውም መቆጣታችን።
እውነት ነው። እኔም እንደዛ ነው የምለው። ያው የሚያስፈራም ነገር አይደለም። ምክንያቱም ሌላም ጊዜ ተገናኝተን የምናወራው ነገር ስለሆነ ማለት ነው። እና ያለው ነገር ያው ትቆጣለህ፣ እንደ እህትም እንደ እናትም መምከር ያለብን መክረህ ታልፋለህ ነው። ገብቶሃል? ምክንያቱም መሆን የሌለበት ነገር እያየን ስለሆነ ያም ተሰምቶኝ ነው በእርግጥ የመጣሁት። ስለዚህ ከዛ አንጻር ማውራት ያለብኝ ነገር ነው ማወራው እንጂ የሚያስቆጣ ነገርም አይደለም።
ከቡታጅራ እዚህ የሆነ ነገር ለማውራት ይመስለኛል የመጣሽው።
ማውራት ብቻ ሳይሆን የሆነ በቃ መብቴ ላይ ደርሳለሁ ብዬ አስቤ ነው። ለእናንተ እንዳልሰማችሁ አውቃለሁ። ከዛ በፊትም ያው መጥቼ እንደሄድኩኝ ታውቃለህ። ያው ቪዲዮ ላይ አይተህ ሊሆን ይችላል። ሳላስተካከል ነው የሄድኩት እና አሁን ደግሞ አስተካክዬ እሄዳለሁ፣ አስታርቃለሁ ብዬ ነው የመጣሁት። እግዚአብሔር ይረዳኛል ብዬ አስባለሁ።
አሜን። ሁላችንም ይርዳል። እኛ የምንፈልገው ሁለቱ መጥተው አንድ ላይ ሲስቁ ሲጫወቱ ማየት ነው እና ከዛ በፊት ደግሞ እኔ ዛሬ ላይ አይደለም ተጣልተው የሚሰሩት ቪዲዮ ላይ ሳይሆን ከዛ በፊት የምትሰሩት ቪዲዮ ላይ በጣም ነበር ደስ የሚሉኝ ምናምን እና ከሩታ ጋር አንዳንድ ነገሮች በጣም ደስ ነው የሚለኝ እና ብቻ አላውቅም፣ እግዚአብሔር ልቡን ከፍቶ የአብርሃምን ማስተዋል መልሶልን ዛሬም ከጥፋቱ ቢመለስና ቢማር እኔ ደስ ይለኛል።
እኛም እንደዛ ነው የምንለው፣ ምክንያቱም ግድ ስለሆነ።
ሀብትሽ የለም ዛሬ?
ስልክም አውርተዋል። የሆነ ነገር ገጥሞት ነው ለዛ ነው የቀረው እንጂ መምጣት ፈልጎ ነበረ።
እና ያለውን ነገር አብርሽም መጥቷልና
እንግዲህ
አብርሽ።
ሰላም፣ እንዴት ናችሁ? ሰላም ነው? እንዴት ነሽ? ሰላም ነው። ገኒ እንዴት ነሽ? ሰላም ነው። ሁሉ ሰላም?
ሁሉ ሰላም፣ እግዚአብሔር ይመስገን። እንዴት ነህ?
ሰላም ነው።
ቆይታ አሪፍ ነው።
ጥሩ ነው።
እግዚአብሔር ይመስገን።
አለን አለን።
ምንድነው ስልክ አይሰራ? በስመ አብ በትግል።
አዎ፣ ሲም ቀይሬያለሁ፣ ለዛ ነው።
ቤቱ ደግሞ አንድ ቀን ስላየሁት አጣሁት እኮ።
ነው እንዴ?
አዎ፣ አንድ ቀን ብቻ ስለመጣሁ በቃ ላገኝ ፈልጌ ነበር። ያው ቢኒን አስቸግሬው ነው አሁን።
ችግር የለውም። ያው ሲሜን እንትን አልኩት ቀየርኩት፣ ሌላ ማለት ነው።
ነው እንዴ?
አዲሱ ቁጥር ደግሞ የለሽም መሰለኝ፣ ለዛ ነው።
አዲሱ የለኝም። አዎ።
አዎ፣ ሩታ ጋር የምትጠይቂያት ልሰጥሽ ትችል ነበር።
አይ እሱም አይሰራም አለችኝ። እሷ የሚሰጠችኝ አልሰራልኝም።
ምናልባት ድንገት ዘግቶ ነው እንጂ አዲሱ እንኳን ይሰራል።
ነው እንዴ? እና ምንድን ነው እንደዚህ ውስጥ የከተተ? የማየው ነገር ጥሩ አይደለም። እየሆነ ያለው ነገርም ጥሩ አይደለም። ምንም በጣም ተሰምቶኝ ነው የመጣሁት።
ስንት ነገር እንዳለብኝ ታውቃለህ። ስራ ትቼ ነው የመጣሁት እና የሆነ በቃ በፊት እንደውም በስልክ እያወራን ስለነበረ ትንሽ እንትን ብዬ ነበረ፣ ግን አሁን በቃ ስልክ አልሰራ ሲለኝ ነው ተነስቼ የመጣሁት። ስለዚህ ምንድን ነው እንደዚህ ሊያደርጋችሁ የቻለው? ከቀን ቀን እየባሰበት የሄደበት ምክንያት?
ሩታን አግኝተሻታል?
አብረን ነበር ነው አግኝቻታለሁ። ቤት ነው እዛ ነው ያደርኩት፣ እሷ ጋር ነው ያደርኩት።
እሷ ጋር ነበር።
አዎ። እና ያለው ሁኔታ አስረድታኛለች። እስኪ ከአንተ ደግሞ መስማት ስለፈለግኩኝ ነው።
ያው እሷ ምን አለችሽ?
አይ እሷ ያለችኝን ተወውና መጀመሪያ ያንተ ሁኔታ ልወቅ።
ያው የኔ ሁኔታ እኮ ምንም አዲስ ነገር የለም። ያኔም ስንገናኝ ነግሬሽ ነበር ገኒ። እኔ ያኔ እንኳን ምንም ነገር ሳይፈጠር የሁሉ ነገር ውስጥ ሳልገባ ሁሉ ቤት ትምጣ ትግባ እያልኩሽ ነበር፣ አንቺም ትም ካለሽ ማለት ነው። እና ችግሩ ያለው ራሷ ጋር እንጂ እኔ ጋር ምንም እንትን ያለ ነገር የለም አሁንም ቢሆን ማለት ነው። እና እሷ ነች የልቧን ያደነደነችው፣ እሷ ነች ፍላጎት እንትን ያለችው ማለት ነው። እኔ የቻልኩትን ነገር እሷንም ለማገዝ ለመረዳትም ሞክሬ ነበረ። ግን ደግሞ እሷ በምንም አይነት መንገድ ፈቃደኛ ልትሆንልኝ አልቻለችም። በሰዎችም አልጠየቅኳት። አንቺም ከሄድሽ በኋላ ደግሞ ጓደኞቼንም ይዤ ሄጄ ሞከርኩኝ። ምንም በቃ ተቀባይነት ሳላገኝ ስቀር በቃ በጣም እየተናደድኩኝ እና እልህ እየያዘኝ መጣ እንጂ ሌላ ምንም የተፈጠረ አዲስ ነገር የምታየው የምትሰሚውን ነገር ምንም እንትን ያለ ነገር የለም። እኔ ጋር አዲስ ነገር የተቀየረ ነገር ምንም የለም።
እና እኔ የምለው ምንድን ነው፣ ለምን መብሰል አቃታችሁ? ትልልቅ ሰዎች አሉ። ለምን ከትልልቅ ሰዎች ጋር ለመነጋገር አልሞከራችሁም? እናንተ ብቻ ለምን ነገሮችን እንፈታለን ብላችሁ ለምን አሰባችሁ?
ያው በትልልቅ ሰው ያው እኔ ጋሼ አባቴን ይዤ መጥቼ ሞክሬያለሁ። ትልቅ ሰው ነው አይደል ጋሼ? ጋሼ የምታከብር ኖሮ ብዙ ነገር እንትን ማለት ትችል ነበረ። ስለዚህ እሱንም ማክበር አልቻለችም እሷ አይደል? ስለዚህ እኔ አሁን
አይ አብርሽ፣ የዛኔ እኮ ሳታከብር ቀርታ ምናምን አይደለም፣ በጊዜ የተደራረበባት ነገር ነው ወደ ቤት እንዳትመለስ ያደረጋት እንጂ አሁን ጋሺ ሳታከብር ቀርታ ለጋሺ ክብር ሳይኖራት ቀርታ አይደለም።
በጣም ደግሞ ክብር አላት።
በሰዓቱ እኮ ልጆቹ ወንድሞቹ አስጨንቋት ነው ታውቃለህ። እንዴ አብርሃም ልጅ አለው ስትባል ደንግጣ የወሰነችው ውሳኔ ነው እንጂ
የራሷ በራሷ ሩታ ምን አለ መሰለች ገኒ ችግሯ በራሷ መወሰን የሚባል ነገር አትችልም። በራሷ መወሰን ሰው የሚመክራትን ትሰማለች፣ ሰው የሚላትን ትሰማለች። ይሄ አድርጊ ይሄ አድርጊ አታድርጊ እያሉ ሰዎች ናቸው የሚመሯት። በራሷ የምትወስን አይነት ሴት አይደለች። እና ለዛ ብዬ ነው እኔም አንዳንድ ጊዜ መራቅ ነው የመረጥኩት።
እንደዛ አይደለም ያለችው እሷ። አይደለም
በቃ ዝም ማለትም የተሻለ ነው። እኔ
አይደለም። አሁን ደግሞ ከማንም በላይ አንተ ታስፈልጋታለህ። ቢያንስ ብዙ ነገር አለ፣ ብዙ ነገር ያስፈልጋታል።
አውቃለሁ።
ታውቃለህ፣ ሴት ልጅ ናት። እርግዝና ከባድ ነው። ከጎኗ ሆነህ ልታግዛት ልትረዳት ነው እንጂ እንደዚህ ብቸኝነት ጥሩ አይደለም። ገብቶሃል? ለአንተም ለእሷም ቢሆን ጥሩ አይደለም። ምክንያቱም የሆነ በቃ እስኪ ሰው ሳይገባበት ለመነጋገር ሞክሩ። በቃ ገብቶሃል? ሁሌ በሰው ፊት ሁሌ በሰው ፊት አይደለም። ሰው ሳይገባበት ደግሞ እናንተ ደግሞ ለመጨረስ ሞክሩ እስኪ በውስጥ እስኪ ራሳችሁን ለመጨረስ ሞክሩ። ይሄ ነው መፍትሄ የሚሆነው። እሷም ስጠይቃት ትንሽ ጊዜ ያስፈልገኛል ነው ያለችው። ምክንያቱም ነገሮች እየደጋገመብኝ ነው፣ ጊዜ ያስፈልገኛል አለች። ስለዚህ አንተ ደግሞ እስኪ ተረዳትና ያለው ነገር ብትፈታ እኔ አሪፍ ነው። እንደኔ እንደዛ ነው የምለው።
እኔ አሁንም ምንም ችግር የለብኝም። ገኒ እኔ ለእሷ ያለኝ አመለካከትም ለእሷ ያለኝ ፍላጎትም ለእሷ ያለኝ ፍቅርም ምንም የቀነሰው ነገር የለም። አሁን ግን ደግሞ አንዳንዴ ያው ነገሮች ሲያደክምሽ እረፍት የሚባል ነገር ያስፈልጋል አይደለም? በቃ ማረፍ ስላለብኝ ልረፍ ብዬ ራሴ ላይ ወስኜ ነው ይሄንን ነገር ያደረኩት እንጂ ምንም አዲስ ነገር ኖሮ አይደለም። እና ያው አንቺንም አደከምሽ፣ አመላለስንሽ።
አረ ችግር የለውም። እኔ ከማያቸው ነገሮች ተነስቼ ነው የመጣሁት። ገብተዋል። እየደበረኝም ስለነበረ ነው። ምክንያቱም ይሄ የቤተሰብ ጉዳይ ነው። ገብተዋል። ይዘህ የምትለቀው ነገር አይደለም። እና እኔ እንደውም አስማምቼ ምናምን ነገር እሄዳለሁ ነበር ያልኩት። ጨርሼ ሁሉ ነገር እሄዳለሁ ነበር ያልኩት። ግን አሁን አንተም ጋር ሳይ እሷም ጋር የሆነ በቃ ብዙም እኔ እንጃ በጣም እየደበረኝ ነው የእውነት ሳወራት ማለት ነው።
አንዳንዴ አብረሽ ሆነሽ አንዳንድ ነገሮችን ማየት ካቃተሽ ተራርቆ ተለያይቶም ደግሞ ብዙ ነገሮችን ማየት የመሰለ ነገር የለም እና ይመስለኛል አሁን ላይ እሷም ብታየው እኔም ለትንሽ ጊዜ ከራሴ ጋር ብሆን more የተሻለ ነው ብዬ ስላሰብኩ ነው።
አይደለም፣ እንደዛ መሆን የለበትም። ምክንያቱም በተራራክ ቁጥር ክፍተት እየጨመርክ ነው የምትሄደው። ፍቅር እየጨመረ ሳይሆን ክፍተት ነው የሚጨምረው።
እኮ ግን አሁን ፈቃደኛ አልሆነችም አይደል?
ስለዚህ እናንተ
የምታወራው
እንዴ አሁን እኮ የእሱ እየጨመረብኝ ነው አለች እኮ። ተደጋጋሚ ጊዜ ጥፋት እየሰራ ነው፣ ተደጋጋሚ ጊዜ ይሁን ነገር እያየው ነው። ስለዚህ እንዴት ብዬ ነው ወደ ቤት አምኜው እሱ የምገባው ምናምን አለች። ይህንን ነገር አንተም ለማስተካከል ሞክር።
ነው የምትፈልገው ገኒ።
ኧረ አይደለም።
ምን አለ መሰለሽ፣ አንዳንድ ጊዜ አሁን ስለ እሷ መጥፎ ነገር መናገር አልፈለግም። ከእሷ ጋር ጥሩ ጊዜ አሳልፌ ያለው አብራኝ ነበረች፣ ከጎኔ ነበረች፣ በብዙ ነገሮችም አብራኝ ነበረች። ግን ደግሞ አሁን ዛሬ ላይ ወጥቼ ሚዲያም ላይ ምንም ቦታ ላይ ስለ እሷ መጥፎ ነገር መናገርን አልፈልግም። ግን አሁን ላይ የማይባት ነገር ምንድን ነው? በቃ ለነገሮች ምክንያት ነው የምትፈልገው። ለስህተት ለየሆነ ነገር ደግሞ ምክንያት የምትፈልጊ ከሆነ ሁሌም ስህተት አያጣሽም፣ ግጭት አያጣሽም። አንዳንድ ጊዜ ነገሮችን ማለፍ የመሰለ ነገር የለም። እሷ ግን ማለፍ የሚባለውን ነገር አታውቅም። ሁሉ እያንዳንዱን ነገር በቃ በምክንያት እንዲሆን ነው የምትፈልገው። እኔ ደግሞ ሰው ነኝ። እንደ ሰው ደግሞ ብዙ ነገሮች ላጠፋ እችላለሁ። ይሄንን ነው የምለው እና አሁን የዛሬ ስንት ወር ተጣልተን ቃል የገባሁላት ከሆነ በቃ ከዛም በኋላ ምንም አይነት ጥል የሚኖር አይመስላትም። እኔ ያንን ነገር ላለማድረግ እሞክራለሁ ብዬ ቃል ገብቻለሁ። ከእሷ ጋር ላለመጣላትም እሞክራለሁ ብዬ ቃል ገብቻለሁ በሚዲያም በነጋሽዬም ፊት። ግን ደግሞ ያኔ ቃል ከገባሁኝ በቃ ግዴታ ሁሌ ያንን ቃል ጠብቄ እንትና ማለት አለብኝ እንዴ? ሰው እኮ እግርና እግርም እኮ ይጋጫል አይደለ እንዴ? ስለዚህ ግጭት ሊፈጠር ይችላል። አንዴ ቃል ገብቻለሁና ግጭት አይመጣም ማለት ነው።
ይመጣል እንዴ። ባልና ሚስት ስትሆን እኮ ብዙ ነገር ተባብለን የምትኖረው ትቻቻላለህ ነው።
አዎ፣ ያንን
አንዱን አንዱን ይችላል እንጂ ማንም በቤቱ ሳይጣላ የሚኖር የለም። ግን የጎላ
እሷ ግን ያኔ ቃል ገብቶልኛልና ዛሬ ለምን እንጣላለን ነው።
አይደለም፣ እንደዛ አይደለም።
እንደዛ ነው ከጠየቅሻት ማለት ነው። ያኔ ቃል ገብቶልኛል፣ በአባቱ ፊት ቃል ገብቶልኛል፣ እንደዚህ እንደዚህ ለምን ያደርጋል? ሁሌ መክሰስ፣ መጨቃጨቅ። እኔ ደግሞ ያው ጭቅጭቅ ምናምን ነገሮች ይሰለቻል አይደለ? ግን እኔ ደግሞ ስልስት ብሎኛል አሁን ላይ ነገሮች በቃ በቃ ክፉም ምንም ደግም ሳናወራ በሰላም መራራቅን እኔ መርጫለሁ አሁን ላይ እና ለዛ ነው።
አሁን ያለፈውን ለማስታወስ እንሞክራለን። በቃ ያለፈውን ረስታችሁ አሁን ህይወታችሁን ለምን አትኖሩም?
አልፎ ህይወታችሁን ብትቀጥሉ ነው እንደኛ ደስ የሚለን እንደ ቤተሰብም እንደ ሁሉም።
አንተም አጠፋ
እኔ እያየሁ ነው ሁሉ ነገር፣ ጓደኞችም እያየሁ ነው፣ እየደከሙ ነው። ገብተዋል። ስለዚህ ወደኋላ ባትመለሱ ወደፊት ብትሄዱ ነው አሪፍ። እንደዛ ብዬ ነው የማስበው።
እንግዲህ እኔ በእኔ በኩል ያለው ነገር ግን አሁን ላይ ትንሽ ሰላምን ማግኘት እፈልጋለሁ። አሁን ከእሷም ጋር ክርክር፣ ጭቅጭቅ አሁን አገናኝተሽም ብታወሪ ማርቆስም ብዙ ነገር ሞክሯል። ብዙ ነገር ሞክሮ ጓደኛዬ ነው። ግን ደግሞ ምንም በቃ ያተረፈው ነገር የለም። በቃ እሷም ይህንን ነገር አሁን ላይ አትፈልገውም። ስለዚህ አንዳንድ ጊዜ ተራርቆን ማየት ጥሩ ነው እና ያን አንቺም ወደ ቡታጀራ ተመልሰሽ ለትንሽ ጊዜ በቃ አይን አንዳንዴ ነገሮችን ማየት ጥሩ ነው እና አይን የሚስተካከል ከሆነ ይስተካከላል። ፈጣሪ እንደፈቀደ ይሆናል። አንቺም በዚህ ልክ መጨነቅ የለብሽም። በእኛ ጉዳይ መመላለስም አይጠበቅብሽም። ስለመጣሽም ከልብ አመሰግናለሁ። ጊዜም ሰጥተሽ ማግኘት አለብኝ ብለሽ ሁሉ ነገርም ስላወራሽም እግዚአብሔር ያክብርሽ። በጣም አመሰግነው እና ምናልባት ምሳ ካልበላችሁ ምሳ ልጋብዛችሁ።
ኧረ ምሳ ትላለህ። እኔ ምሳ ሳይሆን የምፈልገው የእናንተን መስተካከል ነበረ።
እኔ ከዚህ በላይ ምንም ባታስጨንቅኝም ደስ ይለኛል። አይ ምሳ አንበላም ካላችሁኝ እዚህ ግቢ የቀጠርኩት ሰው አለ፣ ያንን ሰው ማግኘት አለብኝ እና ልሂድ በቃ
ይሻላል። በቃ መፍትሄው ይሄ ነው ነው የምትለው?
መፍትሄው ነው ይሄ ነው በቃ። የተሻለ መፍትሄ እሷ ጋር ካለ
አሁንም ሳላስተካከል ልሂድ።
እኔ ቢስተካከልና ሁሉም ነገር ሰላም ቢሆን በጣም ደስተኛ ነኝ። ግን ደግሞ እንዳየሽው ነው በቃ። ስለዚህ እኔ ከዚህ በላይ መታገልም መጨቃጨቅም ምንም አንዳንዴ ክፉም ደግም ማውራት አያስፈልግም። በቃ በሰላም ነገሮችን ማየትና መራቅ የተሻለ ነው ብዬ ስላሰብኩ ነው እና
ብቻ እኔ ብዙ ባትራራቁ ደስ ይለኛል። ያለው ነገር በውስጡ አውሩ እስኪ መፍትሄ።
ፈቃደኛ ከሆነች እኔ አሁንም ቢሆን
ፈቃደኛ ትሆናለች፣ ችግር የለባትም። ታወራሃለች፣ ችግር የለም ያለች እሷ ግን ታወራሃለች። አንተ አውራት በውስጥ በቃ እስኪ ሶስተኛ ወገን ሳትጨምሩ ሁለታችሁ ብቻ ጨርሱ። የተሰማት ነገር አለ፣ ልታወራ የምትፈልገው ነገር አለ፣ ተረዳት፣ አውራት በቃ።
ምክንያቱም አንተ ነህ ከጎኗ ያለው። ስለዚህ በደንብ አውራት፣ በቃ ታወራሃለች በደንብ። ስለዚህ አስብበት። እሷም ነግሬያታለሁ ያለው ሁኔታ በደንብ አስቡበት። ከዛ እግዚአብሔር አምላክ ይርዳችሁ። ያ ነው የሚባለው። እግዚአብሔር ያጣመረው ማንም አይለየውም ነው የሚለው። ስለዚህ እግዚአብሔር አንድ ካረጋችሁ አንድ ያረጋችኋል። ያ ነው የምለው። እንግዲህ ቢኒ የምትጨምረው ነገር አለ ከኔ?
እኔም እኮ ይሻለሁ መጀመሪያ ምንም የምጨምረው ነገር የለም።
ያው እንግዲህ ቢሆን አሪፍ ነበረ።
ፈጣሪ ነገሮች ካላስተካከለ በስተቀር ሩታንም ብናናገራት ያው እነሱ ነው የምትመልሰው። ገብቶሻል? ጥፋቱን ይመን ከዛ እመጣለሁ ነው። እሱም ደግሞ ስትይ ትምጣ ነው የሚለው እና በመሀል ነው ግራ ይገባል።
ግን ትሄዳለህ እኮ ግን የሆነ በቃ ብታወራት ማለት ያጠፋው ነገር አለ ነው እያለች ያለችው።
ልሂድ በቃ ሰላም ሁኚ። እሺ አወራታለሁ። ችግር የለውም።
ያ ነገር ይቅርታ ብትላት ገብቶሃል። አሁን ዝም ብለህ አንተ ቤቴ ክፍት ነው ግቢ ምናምን ነው እያልካት ያለው፣ ግን ያ አይደለም እሷ የምትፈልገው። በቃ ይቅርታ እንድትላት ጥፋት እንድታምን ከዛ ደግሞ ዳግመኛ እንዳይደግመው አይነት ነው እያለች ያለችው።
እሺ፣ ችግር የለውም። እኔ በእንደዚህ የሚፈታ ከሆነ እኔ ችግር የለውም።
ስለዚህ ያ ነገር አስተካክል እስኪ።
አሁንም ታውራኝ በውስጥ መስመር ሚዲያ ላይ ሳይሆን በውስጥ መስመር ታውራኝ፣ እኔ ይቅርታ ጠይቃታለሁ።
ይፈታል እኮ አንተ ከፈታኸው ነገሩ ይፈታል።
ምንም ችግር የለብኝም።
ያው በቃ እሷ ያለችው ያንን ነው።
ግን
ዳግመኛ ላይ ደግመው ይቅርታ ይበለኝ ነው ያ ነገር ግድ ስለሆነ ማለት ነው። ሴት ናት እኮ ገብቶሃል። ያ ነገር አስተካክል ብትችል በቃ እኛም ደስ ይለናል። ገብቶሃል። የእናንተ አብሮነት ነው እኛ የምንፈልገው። ስትለያዩ ደስ አይለንም። ስለዚህ ያ ነገር አስተካክሉ በቃ። በቃ እንግዲህ ስላስቸገርኩ ያው ይቅርታ።
ምንም ችግር የለም። ሰላም።
በቃ እንግዲህ በቃ ያው ቤተሰብ እንግዲህ ምንም ማድረግ አልተቻለም። ያው ላስብበት ነው ያለው፣ አወራታለሁ ብሏል። እንግዲህ ምንም ማድረግ አይቻልም።
ብቻ ያው መናገርሽ አሪፍ ነው። ያው ነገሮች ተስተካክለው ባናያቸውም መናገር ያለብንን ነገር ደግሞ ተናግረን ነገሩ ቢሄድ ይሻላል። ያው ካለመናገር መናገር ይሻላል። ውስጡ ሕሊናው ሊወቅሰው ስለሚችል ቢያንስ የተሰማንን ስሜት ያው አውርታለች። እኔ ይበልጥ አላወራውም። ያው ገኒ ማውራት ስለፈለገች ከቡታጅራ እዚህ ድረስ አብርሽን ለማናገር ስለመጣች እንድታወራው ያው አውርተዋለች። አብዛኛው ነገር ምንም የምትጨምሩ ነገር የለም። ገብታችኋል። ፈጣሪ ነገሩን ካላስተካከለው ከዚህ የበለጠ ማንም ሊናገረው አይችልም።
እውነት ነው።
ገብቶሻል።
እንግዲህ እግዚአብሔር ይርዳቸው። ያ ነው የምንለው። እንግዲህ ያስቡበት።
ከዚህ የበለጠ ምንም ልንል አልችልም። እና ከኒ መች ነው የምትመለሱት ወደ ቡታጀራ?
ነገ ነው የምንሄደው።
ነገ?
አዎ፣ ዛሬ እሷ ጋር ነው የማድረው።
ዛሬ እሷ ጋር ካደርሽ እንደውም አሪፍ ነው። አንዳንድ ነገሮች ለሩታ ማለት ያለብሽ ነገር ያው እሱ ጋርም ጥፋት ቢኖር እሷ ጋርም መናገር ያለብሽ ነገር አንቺም ታውቂያለሽ ብዬ አስባለሁ። እና ሩታዬን በደንብ አውርተሻት ያለውን ነገር እንድታስተካክል ወደ ቤቷ ዛሬም ነገም እንድትመለስ አብርሽ ግዴታ ካጠፋ እሷም ጥፋት ማጥፋት ስለሌለባት ያለውን ነገር በስነ ስርዓት ንገሪያት፣ አውሪያት። ገብቶሻል። በደንብ መናገር ካለብን መናገር ነው። ሕሊናቸው እስኪወቅሳቸው ድረስ ጥፋታቸው እስኪያውቁ ድረስ መናገር ካለብን መናገር ነውና ሩታዬን በደንብ ንገሪያት። ከዚህ የበለጠ ቤተሰብ ምንም ልንል አንቻልም እና ወደ ቤት ነን አሁን።
አዎ እንሄዳለን።
ወደ ቤት ነው የምትሄጂው?
ወደ ቤት ነው የምሄደው። ያው ትጠብቀኛለች እሷም።
እሺ ቤተሰብ
ያለው ነገር እናወራለን። በስልክ ስልክ ሰጥተኛል። ያው በስልክ እናወራለን። ያለው ነገር እናንተም ትሪት አድርጓት ከጎኗ ሆኑ።
እሺ እኛማ ሁሌ ካጠገባችሁ ነን እና ቤተሰብ በቀጣይ ቪዲዮ እስከምንመጣ እንወዳችኋለን።
ያ ነው። ያው እንወዳችኋለን።
ቻው ቆዩ።